السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰሚራ ሰሙቲው ቤተሰቦች፣ ውድ ጓደኞቼ እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። በመጀመሪያ ለድምፅ ጥራት ይቅርታ ጠይቃለሁ። ለምን ማዳም እዛ ጋ እየተንጫጫች ስለሆነ። ዛሬ አንድ social media ላይ ሰሞኑን ደግሞ መነጋገሪያ የሆነ ነገር አለ። ስለሱ እኔም የበኩሌን አንዳንድ ነገር ለማለት ነው የመጣሁትኝ። እሱ ምንድን ነው? ሰአዳና አሊ ታውቋቸዋላችሁ። በመጀመሪያ የተንቢንም ታውቋታላችሁ። ምንድን ነው የተፈጠረው? የተንቢ አይታችኋል። የሆነ ቪዲዮ ላይ ከወሎ ከሚሴ የተላከልኝ ምንጣፍ ብላ በጣም የቦነነ የቆሸሸ፣ እንዲህ ሲነኩት በቃ አይታችሁታል። ብቻ ብዙዎቻችሁ ቡን ቡን የሚል ምንጣፍ የተንቢ አውጥታ አሳይታን ነበረ እና ሁላችንም በጭንቀት በማውጣት በማውረድ በቃ እዳችን አይተን ነበረ። እኔ ራሱ ማን ነው አብሮነት ነው ዳውር ነው ሰአዲና አሊ ናቸው ማን ነው ይሄ ሌባ እያልኩኝ በጣም ስጨነቅ ነበረ። እና ዛሬ የራሴን የተሰማኝን ነገር ልናገር ነው የመጣሁትኝ። እስከ መጨረሻው ሳትሰሙ ፍርድ ነግሬያለሁ እንዳትሰጡ። እና ምን ልል ፈልጌ ነው፣ የተንቢ አውጥታ አሳይታ ነበረ። ከወሎ ከከሚሴ የተላከልኝ ምንጣፍ እውት፣ ምን አይነት ባለጌ ነሽ፣ ነይ ማነሽ አንቺ ውጪ ብላ ነበረ። እና ቪዲዮ ላይ ብዙዎቻችን ስናስብ ነበር ሰአዲና አሊ ናቸው፣ እከሌ ናት እከሌ ነው እያልን ስንጨነቅ ነበረ። እና ሰአዲ ደግሞ ወጥታ ተናግራ ነበር። ማነው ጥፋተኛውስ ትክክለኛውስ ነገር ማን ላይ ነው ያለው የሚለውንም በዛው ለመናገር ያክል ነው። የራሴን ሀሳብ፣ የሰው አላልኩም፣ የራሴን ሀሳብ ነው የምናገረው። እና ደግሞ የወሎ ዩቱበሮች ጦርነቱን አጧጥፈውታል። እኛ ወለየዎች የሰው ሀቅ አንነካም፣ እንዴት አይደረግም፣ ከወሎ ከሚሴ ይህ አልተላከም ብለው እንግዲህ እና አብሮነት ቅውጥ አድርገውታል። እነ ሰአዲና ሰአዲም ወታ ተናግራለች። እና ብዙ ደግሞ የጉራጌ ልጆች እና የወሎ ልጆች እየተነቋቆሩ ነው። እሷ እንዲህ አታረግም፣ እሷ እንዲህ ታረጋለች እየተባባሉ ነው። ስለዚህ የተንቢ በመጀመሪያ ለየተንቢ ነው ጥያቄ። የተንቢ መናገሯ ልክ ናት ወይ? አዎ ልክ ናት። ግን የተንቢ ደግሞ ጥፋት አለባት። ጥፋቷ ምንድን ነው? እሱ ነገር እውነት አድርገው ከሆነ ከነ ማንነቱ፣ ከነ ዩቲዩብ ቻናሉ፣ ከነ ስሙ ሁሉንም አውጥታ ለጥፋ መናገር ትችል ነበረ፣ ትክክለኛ ሰው ከሆነች ማለት ነው። እኔ እንዳውም ሳስብ ሳሰላስል ያ ምንጣፍ እውነት አይን ያለው ሰው ማንም አይገዛም። የሆነ 5-10 ዓመት ካርጎ ፀሐይ የቆራረጠው ካርጎ ላይ የተቀመጠ ምንጣፍ ነው የሚመስለኝ። ለምን ሲነካ እንግዲህ በእጇ ስትነካው እንዳየነው ከሆነ በጣም ይቦናል፣ በጣም አቧራን ይጨሳል። ያንን የሚገዛ ሰው አለ ወይ? አይን አይቶት እንደገና ለምንስ መልሽልኝ ብላ አልመለሰላትም? ሚዲያ ከመውጣቷ በፊት መልሽልኝ እንደዚህ ነው ብላ በውስጥ መምከር ነበረባት። ካወጣችሁ አይቀር ደግሞ የራሷን ሀሳብ ብቻ አስተላልፋ ወይም ደግሞ የሰውን እንትን ብላ ለማለፍ ካልሆነ በስተቀር ካወጣች አይቀር ሰውየውን ከነማንነቱ መናገር ነበረባት። ስለዚህ የተንቢ አንቺ ትክክለኛ ሰው ከሆንሽ ወጥተሽ እንዴት ተናገርሽው እከሌ ነው ይሄን ዩቱበሩ ብለሽ ለጥፈሽ አምጪልን፣ እኛም እንማርበታለን። ገብቶሻል? እኛ አረብ ሀገር ላይ ሆነን ስንት ሆነን ነው ገንዘብ የምናገኘው? ደም ተፍተን ነው። ስለዚህ ሰው ሊሸውደን አይችልም። እንደገና ደግሞ እኔ ጋ ያለው እቃ quality ነው ምናምን እያልሽ ነበር የተንቢ። የአንቺ እቃ quality ከሆነ ዋጋሽ ውድ ነው። አሁንም ዋጋው ውድ የሆነ ነገር እና ዋጋው ቅናሽ የሆነ ነገር እኩል አይሸጥም። ይህም ማወቅ አለብሽ። አንቺ ዋጋሽ ውድ ቢሆን ለምሳሌ እንደ አቅሜ ነው። እኔ አሁን original የሆነ እቃ ልልበስ ካልኩኝ በጣም ብዙ ብር አወጣበታለሁ። ደግሞ የሆነ ቀነስ ያለ የሆነ ልግዛ ካልኩኝ በትንሽ ብር ያንን መግዛት እችላለሁ ማለት ነው። ይሄ ለማን ነው? ለየተንቢ ነው። ሁለተኛ ደግሞ ለሰአዲ፣ ሰአዲም እንዲሁም እና አብሮነት ኢትዮጵያ ታውቋቸዋላችሁ፣ ወጥተው ተናግረዋል። ለእነሱም እነሱ መናገራቸው ስህተተኞች ናቸው ወይ ካላችሁኝ በደንብ ልክ ናቸው። ለምን መሰላችሁ? እነዚህ ልጆች online market ነው የሚሰሩት፣ ኦንላይን ገበያ ነው እና ብዙዎቻችን በጣም እንትን ብለናል። ከኔ ከራሴ ጀምሮ ማን ነው ይሄ ሌባ እያልኩ ነበረ። ስለዚህ ይሄ ሌባ ማን ነው እያልኩ ስለነበረ ወጥተው ራሳቸውን ነፃነታቸውን ማሳወጃቸው ልክ ናቸው። ለምን ደንበኛቸው እንዴት ማን ነው ምናምን እያለ ሁሉም ከሚል አውቀ ነው እንቀመጣለን ማለት ነው። እነሱ እንዳልሆኑ ወጥተው በድፍረት በ confidence ተናግረዋል። So እነሱ እንዳልሆኑ አውቀናል።
ስለዚህ ምንም ጥፋት የለባትም። ሰአዲ ወታ መናገሯ ጥፋተኛ አይደለችም። አዎ ያልሰራችው ስራ ከሆነ ልክ ነች። ለምን አንቺ ምን እንዲህ አደረገሽ ምናምን የምትሉ አላችሁ። እንዲያውም እኔ comment ላይ ማን ነው እከሌ ናት ወይ እከሌ ነው ወይ የሚባል ሁላ comment አይቻለሁ። ስለዚህ ራሳቸውን ነፃነታቸውን መናገራቸው ልክ ናቸው። ለምን ባልሰሩት ስራ ደንበኛ ሊሸሻቸው ይችላል። እነሱን ከወሎ ከሚሴ ካላይ እንግዲህ ታስቡታላችሁ። ግዴታ ስም መጥቀስ አይጠበቅባችሁም። እከሌ ነው ወይ እከሌ ናት ወይ ብላችሁ ስለምናስብ ማለት ነው። ስለዚህ እሷ መናገሯ ሰአዲ ጥፋት የለባትም። ራሷን አዎ እኔ አይደለሁም አውጪ ማን ነው እንደዚህ ካደረገ ወይ በውስጥ አልመከርሹም፣ በውስጥ ካልመከርሹ ደግሞ ማንነቱን ማሳወቅ አለብሽ ብላታለች። So ልክ ነች። አዎ ማንነቱን ካልተናገረች እኛ ለምን እንጨነቅ፣ ለምን እንጨነቅ፣ እከሌ ነው ወይ እከሌ ነው ወይ ለምን እንላለን? ማንነቱን አውጥተሽ አጥበሽ አስጭልን፣ እኛም እሱን እንቃወማለን። ካልሆነ ግን የተንቢ ትክክለኛ ከወሎ አልሄደም ያ ምንጣፍ እየተባለ ነው። እውነት ለአንቺ ለራስሽ ገበያ ለማጧጧፍ አስበሽ ከሆነ እንደዚህ ያደረግሽው ይሄ በጣም ከባድ ነገር ይሆናል ማለት ነው። እና በቃ የማዳም ቅመሞች ደግሞ ለእናንተ አንዳንድ ነገር ልንገራችሁ። ብር ልካችሁ surprise አድርጉልኝ፣ እንደዛ አድርጉልኝ የምትሉ ሰዎች በቃ አይታችሁ እቃውን አሁን ላይ ዩቲዩብ ላይ ብዙ ነገር search እያደረጋችሁ መማር ትችላላችሁ። ደንበኛ ብር ካወጣችሁ ደንበኛ እቃ ትገዛላችሁ። መለስተኛ ብር ካወጣችሁ ደግሞ መለስተኛ እቃ ትገዛላችሁ ማለት ነው። እና የተንቢ የኔ ብቻ ነው አንደኛ፣ የኔ ብቻ ነው አንደኛ አትበይ። ብዙ ብር ካወጣን ብዙ ጥሩ ነገር እንደምንገዛ እናውቀዋለን። ብዙ ብር ካላወጣን ደግሞ የማይረባ ነገር እንደምንገዛ እናውቀዋለን። ሰው እንደ ቤቱ እንጂ እንደ ጎረቤቱ ስለማይኖር ማለት ነው። ስለዚህ ለምሳሌ እኔ ጋር ጥሩ እቃ ምናምን አለላልሹ አንድ ሰው ጎረቤቴ እኔ ምርጥ ምንጣፍ ወይ ደግሞ ምርጥ አልጋ ገዝቶ እንትን ቢል ቢተኛ፣ እኔ ደግሞ እንደ አቅሜ የሽቦ አልጋ ገዝቼ ልተኛ ስለምችል ማለት ነው። ስለዚህ ሁሉም ሰው የራሱን ምርጥ ነው ብሎ ነው ያቀረበው እና ይህን ይመስላል። Commentator ኦች ደግሞ ቁጭ አድርጉልኝ ከታች ማለት ነው፣ ቁጭ comment ኣችሁን። ስለዚህ የኔ ሀሳብ ይሄ የኔ ነው፣ የማንም አይደለም። የኔ ሀሳብ ይሄን ይመስላል። ከተመቻችሁ like፣ ካልተመቻችሁ ደግሞ ምንም ማድረግ አይቻልም።